አዲስ አበባ ከተማን ከዋና ዋና መንገዶች ጋር የሚያስተሳስሩ የአዳዲስና ነባር መንገዶች ግንባታና ማስፋፊያ ስራ እየተከናወነ ነው። በሁሉም አቅጣጫ ወደ አዲስ አበባ የሚያስገቡ መንገዶች ከፍተኛ የትራፊክ ፍሰት ያለባቸው በመሆኑ እነዚህም መንገዶች ለማሻሻል በርካታ ስራዎች በመሰራት ላይ ናቸው።
በከፍተኛ የትራፊክ መጨናነቅ ችግር ውስጥ ያሉ መንገዶች ናቸው። ያው ከሀገሪቱ ዋና መዲና ተነስቶ የተለያዩ ክልሎችን የሚያገናኙ ዋና ዋና መንገዶች ናቸው። በእኛ አጠራር trunk road የምንላቸው ማለት ነው። እነዚህ እንግዲህ ከፍተኛ የሆነ የትራፊክ መጨናነቅ እየታየባቸው ከጊዜ ወደ ጊዜ ደግሞ ይሄ የትራፊክ መጨናነቅ እየጨመረ የመጣ ነው። በዚሁ ከቀጠለ ደግሞ ከተወሰኑ ዓመታት በኋላ ይሄ መንገድ totally ለመሄድ አስቸጋሪ የሚሆን መንገድ ነው የሚሆነው። ስለዚህ አስቀድመን ካሁኑ እነዚህ መንገዶች መፍትሄ መስጠት ይገባናል። ሁሉም እንዳልኩት ከአዲስ አበባ መውጫ ስለሆኑ እነዚህም በፍጥነት ካላሻሻልን፣ የትራፊክ የመሸከም አቅማቸውን ካልጨመርን የሚመጣው ችግር ከፍተኛ ስለሆነ ለዛ ነው አሁን ቢያንስ እነዚህ ሶስቱ፣ ሌሎቹ በተለያየ መንገድ address ተደርገዋል።
ግንባታቸውን ለማካሄድ ጥናት ከተካሄደባቸው 9 ፕሮጀክቶች መካከል ከኮልፌ ኖክ አሸዋ ሜዳ እስከ ኬላ የሚዘልቀው የአዲስ ሆለታ መንገድ ማሻሻያ ፕሮጀክትና የእንጦጦ ማርያም ጉለሌ እጽዋት ማዕከል እንዲሁም የስፔስ ኦብዘርቫቶሪ ጫካ መንደር ፕሮጀክት በዓለም ገና መንገድ ጥገና ዲስትሪክት አማካኝነት በመከናወን ላይ ነው።
ከሌላ አካባቢ ወደ አዲስ አበባ የሚመጣበት ቦታዎች ላይ አብዛኛው የአዲስ አበባ በሮች ላይ ያሉት የመንገዶቹ ስፋት ጠባብ በመሆናቸው የተነሳ ብዙ መኪኖች እንዲህ መውጫዎች፣ የአዲስ አበባ መውጫዎች አካባቢ ላይ የመዘጋጋት issue ነበረ። ግን እነዚህ መንገዶች በከፍተኛ ጥራት plus በቂ space ስፋት ስለሚኖራቸው አንድ የትራፊክ activity ውን በጣም ይቀንሰዋል።
ከዚህም ባሻገር ከእንጦጦ እስከ ኮተቤ የሚዘልቀው የመንገድ ግንባታ ፕሮጀክት በሀገር በቀሉ አሰር ኮንስትራክሽን አማካኝነት ግንባታው እየተካሄደ ይገኛል። የእነዚህ መንገዶች መገንባት ከተለያዩ የሀገራችን ክልሎች ወደ አዲስ አበባ የሚደረገውን የትራንስፖርት ፍሰት እንደሚያቀላጥፍ የመንገዱ ተጠቃሚዎች ይገልጻሉ።
አዎ፣ ይሄ መስመር ብዙ መኪናዎችን ያስተናግዳል። ብዙ ፋብሪካዎች አሉ። መንገድ በጣም ብዙ ጊዜ ይዘጋጋል። ከዚህ እስከ ልኳንዳ እስከ አየር ጤና ምናምን ለመሄድ 30 40 ደቂቃ ይፈጃል ማለት ነው። መንገዱ ክፍት ከሆነ ግን 10 ደቂቃ አይፈጅም። ስለዚህ ለናፍጣም ጊዜም ብዙ cost ታደርጋለህ ማለት ነው። እዚህ ጋር ይሄ መንገድ አሁን በሚሰፋበት ሰዓት ይሄ ሁሉ ነገር ይቀራል ማለት ነው።
እነዚህ መንገዶች ደረጃቸውን ጠብቀው እንዲገነቡ ለማስቻል ተቋማችን ተገቢውን ድጋፍና ክትትል እያደረገ ይገኛል።
እነዚህ መንገዶች በዋነኝነት እንግዲህ የሚያልፉት በሸገር ሲቲ ውስጥ ነው። ሸገር ሲቲ ደግሞ ለእነዚህ መንገዶች ዋናው ባለድርሻ አካላችን ነው። ትልቁን ድጋፍ እያደረገ ያለው እሱ በተለይ ብዙውን ጊዜ ያው እንደሚታወቀው የ right of way የምንለው ወይም ደግሞ የመንገድ መብት ክልል የምንለውን ነፃ ማድረግ በጣም ከባድ ነው። ቅድም እንዳልኩት እንደዚህ ከ utility መስሪያ ቤቶች ጋር አብሮ መስራት አንዱ እነዚህ የመብራት pole ኦች ሊኖሩ ይችላሉ፣ የውሃ መስመሮች አሉ፣ የቴሌ መስመሮች አሉ። እነዚህን ቶሎ ለማንሳት የግድ ከአካባቢው የመስተዳደር አካላት ጋር አብሮ መስራት ይችላል። በዚህ አንጻር የሸገር ሲቲ ብዙዎቹ ነገሮች አንስቷቸዋል፣ አጽድቷቸዋል። ስለዚህ ዋናው አንዱ ትልቁ ስራ እሱ ስለሆነ እሱን እነሱ በጥሩ ሁኔታ ሰርተውታል። ከዚህ በኋላም በየእንትኑ ለሚያጋጥሙ ነገሮች በዋነኝነት ዋናው የባለድርሻ አካል እነሱ ናቸው። ከእነሱ ጋር አብሮ የምንሰራው እና የእነሱ contribution አስተዋጽኦ በጣም ከፍተኛ ነው።